በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። አድማጭ ተመልካቾቻችን፣ ይህ ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቴሌቪዥን ስርጭት ተዘጋጅቶ የሚቀርብላችሁ ዕቅበተ እምነት የተሰኘው መርሃ ግብራችን ነው። ባለፉት ክፍላት በነገረ ድነት ዙሪያ ላይ ከመጋቢ ሐዲሳት ስቡሐ አዳምጤ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ሰዋስወ ብርሃን ቅዱስ ጳውሎስ ከፍተኛ መንፈሳዊ ኮሌጅ የሐዲሳት ትርጓሜ መምህር ከሆኑት ጋር ሰፋ ያለ ውይይት ይዘን ቀርበን ነበረ። በሀገራችን ላይ ስለ ነገረ ድነት አንዳንድ የእምነት ክፍሎች የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ከመጀመሪያው ክፍለ ዘመን ከመድኃኒታችን ኢየሱስ ክርስቶስ የተቀበለችውን ወንጌል በተሳሳተ መንገድ በመተርጎም የሰው ልጅ ሊድን የሚችለው በእምነትና በጸጋ ብቻ እንጂ በእምነትና በጸጋ ከዳነ በኋላ የእርሱ ስራ አያስፈልገውም፣ ኃጢአት ቢሰራም አይኮነንም በሚል አመለካከት ይዘሩ የነበሩትን ውዝግቦች መልስ ሲሰጡን ቆይተዋል መምህራችን። ዛሬ ደግሞ በዚያው ዙሪያ ጸጋና ሕግን እያነጻጸረን እንነጋገራለን። የመጽሐፉ አውዳዊ ፍች ምን ይመስላል የሚለው መምህራችን ያሳዩናል። ቆይታችሁ ከእኛ ጋር እንዲሆን በታላቅ አክብሮት እንጋብዛለን። ያው መግቢያ ላይ እንዳልኩት መምህር፣ መቼም መጽሐፍ ቅዱስን ያልተማረ ሰው አንዷን ጥቅስ መዘው ሲያሳዩት እንዲሁ መጽሐፉ ብሏል ነው የሚለው። አለቀ። ያ መጽሐፍ እዚያ ላይ ያለው አውዱ እኮ እዛው ዙሪያውን እንኳ ከመነሻው እስከ መድረሻው አይታይም። በዚያች ብቻ ጥቂት የዋሆችን እያታለሉ ይወስዳሉ። አሁን ለምሳሌ በሐዋርያው ቅዱስ ጳውሎስ መልእክት ወደ ኤፌሶን ሰዎች ምዕራፍ 2 ቁጥር 8 ላይ ጸጋው በእምነት አድኗችኋልና ይህም የእግዚአብሔር ስጦታ ነው እንጂ ከእናንተ አይደለም፣ ማንም እንዳይመካ ከስራ አይደለም ይላል። ስለዚህ ስራ አያድንም ብሏል ቅዱስ ጳውሎስ። በጸጋው ነው የዳንከው። ኦርቶዶክስ እኮ ስራ ስራ የምትልበት ምክንያቷ ማስረጃ የላትም፣ ይኸው ሽሮታል ይላል። ምን መልስ አለዎት አባቴ?
እንግዲህ መጽሐፍ ቅዱስን ከመነሻው እስከ መድረሻው ድረስ ነው ማንበብ ያለብን ወይም ደግሞ ማወቅ ያለብን ነው። በመጀመሪያ እያንዳንዱ የቅዱስ ጳውሎስ መልእክት ለተለያዩ ሀገሮች በተለያዩ ሀገሮች ላሉ ክርስቲያኖች ተልኳል። ግን ለእያንዳንዱ ሀገር ወይም ለነዚያ ክርስቲያኖች ሲልክ ሐዋርያው ቅዱስ ጳውሎስ ምክንያት አለው፣ መነሻ አለው። የተፈጠረ ችግር አለ እዚያ ቦታ ላይ። ለምሳሌ ኤፌሶን ላይ ወደ ኤፌሶን ሰዎች ሲልክ እኮ ኤፌሶን ውስጥ ያሉ ክርስቲያኖች የሚከራከሩበት ጉዳይ አለ፣ ያልተስማሙበት ነገር አለ። ለዚያ ፍቺ ለዚያ ማስረጃ ነው የሚልከው ሐዋርያው ቅዱስ ጳውሎስ። እና ብዙ ጊዜ ቅዱስ ጳውሎስ በመልእክቶቹ አሕዛብንና አይሁድን፣ ከአሕዛብ የመጡ ክርስቲያኖችንና ከአይሁድ የመጡ ክርስቲያኖችን እያስታረቀ እያስማማ ነው የሚሄደው። እና ያው እንደሚታወቀው በጌታችን ዘመንም በሐዋርያት ዘመን አይሁድ የሚያነሱት ጥያቄ አለ። አይሁድ ክርስቶስ ከመምጣቱ በፊት የኦሪት ሕግ ስለተሰራላቸው፣ በኦሪትም ደግሞ ብዙ ስራ ስላላቸው፣ በዚያ በስርዓታቸውና በሕጋቸው እንደሚጸድቁ እንደሚከብሩ፣ ሕግ ደግሞ ለነሱ ብቻ እንደተሰራ ይቆጥሩ ስለነበረ ሐዋርያው ቅዱስ ጳውሎስ ያ አመለካከት ስህተት መሆኑን ለማስረዳት ነው መልእክቱን የሚጽፈው ማለት ነው። አሁንም ከዚህ ላይ እንደተገለጠው እንግዲህ ባለፈውም እንዳየነው ጸጋ ጸጋ ይላል ሐዋርያው ቅዱስ ጳውሎስ። ጸጋ የሚለውም በብዛት የጻፈው ሐዋርያው ቅዱስ ጳውሎስ ነው። ጸጋ የሚለው ጌታችን መድኃኒታችን ኢየሱስ ክርስቶስ ለሰው ልጆች የዋለውን ውለታ፣ በዚህ ምድር ላይ የፈጸመውን የድህነት ስራ ነው። መቼም ይህ ጸጋ አጠቃላይ ለሰው ልጆች የተሰጠ ስለሆነ ይህ ጸጋ አያስፈልገኝም የሚል የሰው ዘር አይኖርም። ለሁላችንም ይህ ጸጋ ያስፈልጋል። ይህ ጸጋ የእግዚአብሔር ጸጋ ነው። ይህ ጸጋ እንዲሁ በነፃ ለሰው ልጆች የተሰጠ ጸጋ ነው። ይህንን እኮ የማይቀበል ክርስቲያን ወይም ደግሞ ይህንን የማያምን ክርስቲያን የለም። ባለፈውም እንዳየነው ጌታችን መድኃኒታችን ኢየሱስ ክርስቶስ በመስቀል ላይ ለከፈለው ዋጋ ኢየሱስ ክርስቶስ ለከፈለው መስዋዕትነት የከፈልነው እኛ ዋጋ የለንም፣ በነፃ ነው የሰጠን። ይህ ጸጋው ነው። ጸጋ ደግሞ ቸርነት ተብሎ ነው እንደሚተረጎሙ፣ የእግዚአብሔር ቸርነቱ ነው፣ ይቅርባይነቱ ነው። እግዚአብሔር በይቅርባይነቱ በቸርነቱ ዓለምን አጽድቋል። ይህ ትክክል ነው። ሐዋርያውስ ለማስረዳት የፈለገው ምንድን ነው? አሁን ለኤፌሶን ሰዎች ይህንን መልእክት ሲጽፍ ለኤፌሶን ሰዎች ሊያስተላልፈው የፈለገው መልእክት ምንድን ነው ስንል፣ አሁን ኤፌሶን ውስጥ ከአሕዛብ የመጡ ክርስቲያኖች አሉ፣ ከአይሁድ የመጡ ደግሞ ክርስቲያኖች አሉ። አይሁድ ከክርስቶስ በፊት በሕገ ኦሪት የሚያምኑና ሕገ ኦሪትን የተቀበሉ ናቸው። አሕዛብ ደግሞ ከክርስቶስ በፊት በአምልኮተ ጣዖት የኖሩ ናቸው። አሕዛብ ከአምልኮተ ጣዖት ተመልሰው፣ አይሁድም ደግሞ ከሕገ ኦሪት ወደ ሕገ ወንጌል ተመልሰው ሁለቱም ክርስቲያን ሆነዋል። በዚህ መልኩ ሲኖሩ አይሁድ ከአሕዛብ ወገን የመጡትን የግድ ሕገ ኦሪቱን መጠበቅ አለባችሁ፣ እያንዳንዱን የሕገ ኦሪት ስራ መስራት አለባችሁ የሚል ጥያቄ ያቀርባሉ። ይሄ ነው እንግዲህ ዋናው ጥያቄው ማለት ነው። ሐዋርያው ለዚህ ነው የሚጽፈው። አይሁድ በዘሌዋውያን በዘኍልቍ የተጻፉት እያንዳንዳቸው መጠበቅ አለባቸው የሚል እሳቤ ነው ያላቸው ማለት ነው። ይህም ስራ ይባላል። ለምሳሌ ከግዝረት ጀምሮ ስንሄድ ያው ስራ ነው የሚባለው፣ በስራ አይደለም ሲል ሐዋርያው በሕገ ኦሪት የተጻፈውን ስራ በመስራት አይደለም የጸደቅነው። እግዚአብሔር አምላክ ልጁን ልኮ ልጁ ሰው ሆኖ በመስቀል ላይ ተሰውቶ ነው ዓለም የዳነው እንጂ በዘሌዋውያን በዘኍልቍ በተጻፈው አይደለም ለማለት ነው። ለምሳሌ አሁን እስኪ ዘኍልቍን እንኳን ምዕራፍ 19 ብናየው ብዙ ስርዓት አለው። ብዙ ስርዓት ነው ያለው ከዚያ ውስጥ። እንደው ለምሳሌ አንዳንዶቹን ለመጥቀስ ያህል ከአንድ ቤት ሰዎች አንድ ሰው ቢሞት በዚያ ቤት ውስጥ ያሉት ሁሉ ርኩሳን ይሆናሉ ይላል። ያንን ሰው አጥቦ ገንዞ የቀበረ ርኩስ ነው ይላል። በቃ ያ ሰው ከሞተበት ቤት የገባ፣ ያንን ሰው አጥቦ ገንዞ የቀበረውን ደግሞ የነካ ርኩስ ነው የሚል በሕገ ኦሪቱ የተጻፈ አለ። ይሄ ሕግ አሁን በሐዲስ ኪዳን አይሰራም። አሁን በሐዲስ ኪዳን አንድ የሞተን ሰው አጥቦ ገንዞ የቀበረ ሰው እንዲያውም ክብር አለው እንጂ፣ እንዲያውም ቅዱስ ነው እንጂ፣ ንጹሕ ነው እንጂ ርኩስ አይባልም። ይሄ የኦሪት ስርዓት ተሽሯል ማለት ነው። ይሄ የኦሪት ስርዓት ተሽሯል። የኦሪት ስርዓት ተሽሯል። መጽሐፍ ብዙ እንግዲህ ኦሪት እንደተሻረች ይናገራል ሐዋርያው ቅዱስ ጳውሎስ። ግን ተሽሯል የሚለው ይህንን የመሰለውን ነው እንጂ ዋናውን የኦሪት ሕግ ደግሞ አይደለም። ዋናው የኦሪት ሕግ አልተሻረም። አትግደል፣ አትስረቅ፣ እንዲያውም ጸና ጠነከረ እንጂ አልተሻረም። ይሄ ተሽሯል። ይሄ ደግሞ የሰው ልጅ ሊያጸድቀው አይችልም። አሁን ከአይሁድ ወገን ያሉት ክርስቲያኖች በቃ የሞተ ሰው ከነካ ርኩስ ነህ፣ የአንድ የሞተ ሰው ከወጣበት አስከሬን ከወጣበት ቤት ከገባህ ርኩስ ነህ እያሉ ከአሕዛብ የመጡ ክርስቲያኖችን ሁሉ ይህንን የኦሪትን ስርዓት እንጫንባችሁ ስለሚሏቸው፣ ይሄም ደግሞ ከንቱ ነገር ስለሆነ ሐዋርያው ቅዱስ ጳውሎስ በስራ አይደለም የሚለው ይህንን ነው። በስራ አይደለም። ያን ስለተከታተልክ አይደለም። እጅህን ከሚገባው በላይ ታጥበህ ስለበላህ አይደለም የምትጸድቀው፣ በዚህ ስራ አትጸድቅም እያለ ነው። ወይም ደግሞ አሕዛብ የነኩትን አልነካም በማለትህ በዚህ የምትጸድቅ አይደለም። ስራ የሚለው ይህንን ነው። የጸደቅከው እግዚአብሔር አምላክ ሰው ሆኖ ስጋ ለብሶ ደሙን አፍሷልና ደሙን ጠጥተህ ስጋውን በልተህ ነው መጽደቅ የምትችለው። ስለዚህ ከአሕዛብ ወገን የሆኑት ያንን በዘኍልቍ 19 በሌሎቹም የተጻፉትን ስርዓቶች ሳይፈጽሙ ማለት ነው፣ ሳይፈጽሙ በማመናቸው፣ በመጠመቃቸው፣ ስጋውን ደሙን በመቀበላቸው መጽደቅ ይችላሉ። ይህንን የኦሪት ስርዓት ካልፈጸማችሁ አትጸድቁም ልትሏቸው አይገባም ብሎ አይሁድን ለመውቀስ ነው ይህንን የጻፈው ማለት ነው። ስለዚህ ትክክል ነው። በዚህ ስራ ማለትም ይህንን ይህን ንካ፣ ይህን አትንካ፣ ከዚህ ራቅ፣ ከዚህ ቅረብ የሚለውን ስርዓት በመፈጸም ይህን ስራ በመስራት መጽደቅ አይቻልም። አሁን በአዲስ ኪዳን ይሄ ቀርቷል ማለት ነው። ሐዋርያው ቅዱስ ጳውሎስም ጠንከር አድርጎ ሰፋ አድርጎ የሚናገረው ይህንን ነው። ከዚያ ከምን ጋር ያያይዘዋል? ከጸጋ። ጸጋ እንጂ ስራ አይደለም ይላል። ጸጋ ምንድን ነው? ጸጋ የክርስቶስ ቸርነት፣ የክርስቶስ ይቅር ባይነት፣ የክርስቶስ ሞት፣ የክርስቶስ ደም በልግስና በነፃ ለሰው ልጆች የተሰጠ ይሄ ነው ብሎ የሚያስረግጠው ለማስረዳት የሚፈልገው ይህንን ነው። ማወቅ ያለብን ይህንን ነው። ስለዚህ የተነገረው ከሕገ ኦሪቱ ስርዓት ጋር የተጣበቁ አይሁድን ለማሳመን ለማስረዳት እንጂ አሁን በክርስትና ውስጥ ሆነን ስለምንጾመው ጾም፣ ስለምንጸልየው ጸሎት፣ ስለምንመጸውተው ምጽዋት፣ በአጠቃላይ ስለ መንፈሳዊ ስራ አይደለም። መለየት ያስፈልጋል። ይህ አሁን የምንሰራውን መንፈሳዊ ስራ አይደለም። በስራ አትጸድቁም፣ በስራ አትከብሩም፣ በስራ አይደለም ሲል ከዚህ ጋር የሚያገናኘው ነገር የለም። ሕገ ኦሪት ውስጥ ያለውን ነው። ይህንን በሚገባ መረዳት እና ማወቅ ይኖርብናል ማለት ነው።
የሚገርመው ነገር አባታችን ቁጥር 11 ላይ ምን ይላል? ስለዚህ እናንተ አስቀድሞ በስጋ አሕዛብ የነበራችሁ በስጋ እጅ የተገረዙ የተባሉ ያልተገረዙ የተባላችሁ ይህን አስቡ ይላል። ስለ ግዝረት ነው እየተነገራቸው እኮ ያለው።
አዎ፣ ምንድነው እያለ ያለ አሁን ያልተገረዛችሁ የተባላችሁ ሲል ያልተገረዙት እነማን ናቸው? ከአሕዛብ ወገን የመጡት ናቸው። የተገረዙት የተባሉት ደግሞ አይሁዳውያን እስራኤላውያን ናቸው። ስለዚህ ከክርስቶስ በፊት አይሁድ በመገረዛቸው የእግዚአብሔር አገልጋዮች የእግዚአብሔር ወገኖች ይባሉ ነበር። አሕዛብ ባለመገረዛቸው ደግሞ እንዲሁ ጣዖት አምላኪዎች ነበሩ፣ ከእግዚአብሔር የተለዩ ነበሩ ከክርስቶስ በፊት ከክርስትናው በፊት። አሁን ግን ክርስትና አንድ አደረጋቸው። በክርስትና ደግሞ ዋናው መመዘኛ መገረዝ ሳይሆን መጠመቅ ነው። አሁን አሕዛብ ስለተጠመቁ ከአይሁድ ጋር ከተጠመቁት አይሁድ ጋር ማለት ነው እኩል ናቸው ማለት ነው። አይሁድ ስል ከዚህ ላይ አሁን ብዙ ጊዜ ሰው የሚገባው አይሁድ ሲባል ሰቃላነ ክርስቶስ ክፉዎች የሚለውን አይደለም። አይሁድ በአጠቃላይ የነገድ መጠሪያ ስለሆነ ከአይሁድ መካከል ወደ ክርስትናው የመጡ አሉ አይደለም እንዴ? እነዚያ ነው እየተናገርን ያለ ነው። ከአይሁድ ወደ ክርስትና የመጡ አሉ። አሁን እኮ አይሁድ ስንል እኮ ሐዋርያት ምንድን ናቸው? አይሁድ ናቸው እኮ ሐዋርያት። በነገድ ስንጠራቸው ሐዋርያት አይሁድ ናቸው። 72ቱ አርድእት አይሁድ ናቸው። 36 ቅዱሳት አንስት አይሁድ ናቸው። ጌታችን መድኃኒታችን ኢየሱስ ክርስቶስ እኮ ራሱ አይሁዳዊ ይባላል አይደል እንዴ? አይሁዳዊ የሚባለው የአይሁድን ስራ ይሰራል ማለት ሳይሆን ከነገደ ይሁዳ እመቤታችን ቅድስት ድንግል ማርያምም አይሁዳዊ ትባላለች። ከነገደ ይሁዳ ናት ማለት ነው። እና ከነገደ ይሁዳ የሆኑት አይሁዳውያን ተብለው የሚጠሩት ነገር ግን ወደ ክርስትናው የገቡት ኢየሱስ ክርስቶስን የተከተሉት ሰዎችና ከአሕዛብ ወገን ሆነው ደግሞ ወደ ክርስትናው የመጡት ናቸው። በክርስትና ውስጥ ሆነው ሲጣሉ የነበሩ ማለት ነው። እና እነዚህ አሕዛብ ሳይገረዙ ነው ክርስቲያን የሆኑት። እነዚህ አይሁድ ደግሞ ተገርዘው ነው ክርስቲያን የሆኑት። በዚህ ጊዜ አይሁድ ምን የሚል ጥያቄ ያቀርባሉ? ክርስቲያን ከሆናችሁ መገረዝ አለባችሁ የሚል ጥያቄ ያቀርባሉ። ሐዋርያው ቅዱስ ጳውሎስ ደግሞ ሰው መጽደቅ የሚችለው በመጠመቅና ስጋውን ደሙን በመቀበል እንጂ በመገረዝ አይደለም። ስለዚህ አሕዛብን ተገረዙ ልትሉ አይገባም፣ መገረዝ ዋጋ የለውም ብሎ ይህንን ለማስረዳት ነው። ስራ ያለ የሚገልጠውን በብዛት መገረዙንና እንዲሁ አይሁድ እንጠብቃቸዋለን የሚሉትን የብሉይ ኪዳን ስርዓት ነው ማለት ነው።
ስለዚህ በጸጋ የዳነ ሰው፣ በክርስቶስ ኢየሱስ ስራ የዳነ ሰው ይህ አትግደል፣ አትስረቅ የሚሉትን የሥነ ምግባር ሕግጋት ሊጠብቅ ይገባዋል ማለት ነው።
ሊጠብቅ ይገባዋል። ይሄማ በማቴዎስ ወንጌል ምዕራፍ 5 ላይ ጌታችን መድኃኒታችን ኢየሱስ ክርስቶስ እኮ አጽድቆታል። አታመንዝር፣ አትዘሙት እንደተባለ ሰምታችኋል። እኔ ግን ሴትን አይቶ የተመኛት አመንዝራ ነው አለ። ዝሙተኛ ነው። በልቧ አመነዘረ አይደል ያለው? በልቧ አመነዘረ። እና እንዲያውም ኢየሱስ ክርስቶስ እኮ አትዘሙት የሚለውን የኦሪቱን ሕግ ሲያጸናው ራሱ አትመልከት፣ አትይ፣ አይተህ ራሱ አትመኝ፣ ለዝሙት አትመኝ። አይደለም ዝሙትን ፈጽመኸው ለዝሙት ብታስብ ለዝሙት ሴቷን ብትመኛት ኃጢአተኛ ነህ ተብሎ እጅግ በበለጠ ሁኔታ ጠንክሮ ነው የመጣው በሐዲስ ኪዳን ማለት ነው። አትግደል የሚለውንም እኮ አትግደል እንደተባለ ሰምታችኋል አለ። እኔ ግን ወንድሙን ጨርቃም ያለ ነው ያለው። ወንድሙን አንተ ድሃ የድሃ ልጅ አንተ ቡትቶ ለባሽ ብሎ የተሳደበ ሰው በገሃነመ እሳት ይፈረድበታል ብሎ ጌታችን መድኃኒታችን ኢየሱስ ክርስቶስ እንዲያውም ስድብ እንደሚያስኮንን ስድብ ገሃነም እንደሚያወርድ ነው። ወንድሙን ደንቆሮ ብሎ የተሳደበ በገሃነመ እሳት በገሃነም ይፈረድበታል ብሏል። ስለዚህ እንዲያ ከመግደል እንደው ስድብ እኮ ይቀላል አይደል እንዴ? ቀለል ያለው ስድቡ እንኳን ገሃነም እንደሚያወርድ ጌታችን መድኃኒታችን ኢየሱስ ክርስቶስ በሐዲስ ኪዳን አስቀምጧል። ሐዋርያው ቅዱስ ጳውሎስም ይህንን ደግፎ ነው የሚሄደው እና አሁን ማወቅ ያለብን ምንድን ነው? እያንዳንዱ ቃል ለምን ተነገረ፣ ለማን ተናገረ፣ ምስጢሩ ምንድን ነው፣ ሐሳቡ ምንድን ነው፣ ለማለት የፈለገው ምንድን ነው የሚለውን ማወቅ ያስፈልጋል። ይህንን ካላወቅ ዝም ብለን አልፈን አንዲት ጸጋ የምትል ቃል እንደገና ስራ የምትል ቃል ስራ በስራ አይደለም የምትለዋን ብቻ ነጥቆ መውሰድ ገደል መግባት ነው። ምን ለማለት እንደተፈለገ ካላወቅ ነው ማለት ነው።
መልካም አባቴ፣ እንግዲህ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ በአዳም በደል ምክንያት ከልደቱ እስከ ትንሣኤው ድረስ የሰራው የማዳን ስራ አለ። ያ በበረት ከድንግል መወለዱ፣ ስደቱ፣ በመስቀል ላይ ያየው መከራ፣ በሐሰት ምስክር በአደባባይ ላይ የተወቀሰው ወቀሳ፣ ግርፋቱ፣ እሾሁ፣ ምኑ ይሄ የጸጋ ስጦታ ነው የምንለው። በዚህ ስራ ላይ የኛ አስተዋጽኦ አለ የሚል የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ትምህርት አላት?
የላትም። የእኛ ቤተ ክርስቲያንም እኮ እንደውም ብዙኃን ነቢያት ወጻድቃን ሞቱ ወአልቦ ዘበቋ ሞቶሙ ነው። ብዙ ነቢያት ሲሞቱ ኖረዋል። ብዙ ጻድቃን ሲሞቱ ኖረዋል። ሞታቸው ዓለምን አልጠቀመም። ሞታቸው ዓለምን አላዳንም። ወዘክርስቶስ አዳነ ዓለምን። የክርስቶስ ሞት ግን ዓለምን አዳነ ብላ ነው የእኛ ቤተ ክርስቲያን የምትሰብከው። የእኛ ቤተ ክርስቲያን የምታስተምረው ይህንን ነው። 5500 ዘመን እስኪፈጸም ድረስ ጻድቅም ቢኖር ነቢይም ቢኖር አስተማሪ ቢኖር ዓለምን ሊያድን አልቻለም። ዓለም የዳነው በኃያሉ በወልደ እግዚአብሔር ደም ነው። በእርሱ ደም ነው ዓለም የዳነው። የእኛ ቤተ ክርስቲያን የምትሰብከው ይህንን ነው፣ የምታስተምረው ይህንን ነው። የአንድምታ ትርጓሜያችን ከየትኛውም ቦታ ላይ የሚናገረው ይህንን ነው። ብሉይ ኪዳንንም ሲተረጉም ራሱ ብሉይ ኪዳን ነቢያት የተናገሩት ወደ ሐዲስ ሲተረጎም እንዲህ ተብሎ ነው የሚተረጎመው። ክርስቶስ በሞቱ ዓለምን ማዳኑ፣ በደሙ ዓለምን መቀደሱ፣ ከእርሱ በፊት ደግሞ ዓለምን ያዳነ አካል እንደሌለ እርሱ ብቻ ዓለምን እንዳዳነ የእኛ ቤተ ክርስቲያን የምትሰብከው የምታስተምረው ይህንን ነው። እንግዲህ ብዙዎች የእኛ ቤተ ክርስቲያን ይህንን እንደማትናገር እንደማትሰብክ ከዚህ የተገለለች የራቀች እንደሆነች ነው የሚናገሩት። ግን አያውቋትም። ቤተ ክርስቲያኗን ስለማያውቋት አንዳንዶቹም መንገድ ላይ ተነጥቀው የሄዱ ስለሆኑ ያው አንፈርድባቸውም እንጂ ማወቅ ከፈለጉ ቢጠይቁ መጽሐፋችን ምን ይላል፣ ትርጓሜያችሁ ምን ይላል፣ መምህራኑ ምን ያስተምራሉ፣ ምን ይሰብካሉ፣ ምንድን ነው ትምህርቱ? ቤተ ክርስቲያኗ እስኪ በቤተ ክርስቲያናችን ብዙ ድርሳናት አሉ፣ ገድሎች አሉ፣ የሊቃውንት ትርጓሜ መጻሕፍት አሉ። ምንድን ነው የሚናገሩት፣ ምንድን ነው የሚሉት ይባል ይህን መጽሐፍ ቅዱስ በሚገባ የክርስቶስን አዳኝነት ወይም ደግሞ ክርስቶስ ዓለሙን ነፃ እንደወጣውና እንዳዳነው በሚገባ ነው የኛ ቤተ ክርስቲያን የምታስተምር ለይታ በሚገባ ጥሩ አድርጋ። የእግዚአብሔር ድርሻ ምንድን ነው? ከዚያስ የቅዱሳን ድርሻ ምንድን ነው? የነቢያት የሐዋርያት ድርሻ ምንድን ነው? እያንዳንዱን ድርሻውን ለይታ እንጂ አንዱን ከአንዱ አታቀላቅልም ቤተ ክርስቲያናችን ማለት ነው። እና ይሄ ጸጋው የሚለው ማለት ነው። አሁንም ብዙ ጊዜ መላልሰን የምንናገረውና መያዝ ያለብን ወይም ደግሞ ማወቅ ያለብን ኢየሱስ ክርስቶስ በመስቀል ላይ ለከፈለው መስዋዕትነት የሰው ልጅ ዋጋ አልከፈለም፣ መክፈልም አይችልም፣ ችሎታም የለውም። ችሎታ የለውም። እንደውም የኛ አንድምታ መተርጉማን ምንድን ነው የሚሉ አንድ ሰው ዕድሜውን ሙሉ ሲጋደል ቢኖር፣ በጦር ሲወጋ፣ በሰይፍ ሲታረድ ቢኖር ኢየሱስ ክርስቶስ ከጲላጦስ ፊት ለቆማት በጲላጦስ አደባባይ ከጲላጦስ ፊት ለቆማት ለዚያ ንጽጽር አይሆንም፣ መጠኑ አይሆንም፣ ከዚያ ጋር አይመጣጠንም ነው የኛ ሊቃውንት ሲተረጉም እንዲያደርገው ነው። አንድ ሰው ዕድሜ ልኩን ሲታረድ በሰማዕትነት ቢሞት እንኳን ኢየሱስ ክርስቶስ ከጲላጦስ ፊት ለቆመው ሊመጣጠን አይችልም ነው። ምክንያቱም ኢየሱስ ክርስቶስ ከጲላጦስ ፊት በጲላጦስ አደባባይ የቆመው በነፃ ነው። እኛን ለማገልገል ለራሱ ሳይሆን ለራሱ ጥቅም ሳይሆን ለሰው ጥቅም ነው። አንድ ሰማዕት ግን በሰማዕትነት እንኳን የሚሞተው ኢየሱስ ክርስቶስ ሰማያዊ ርስት ያወርሰኛል ብሎ ሰማያዊ ርስት ለመውረስ ነው።
ሌላው ምንድነው መጋቢ ሐዲሳት የሚገርመውት ነገር አንዳንድ ጊዜ የግለሰቦች ግጭት የማህበር ግጭት ሆኖ የመቀየር ባህሪ ያለው።
አንድ ታሪክ እንደው አጠር አድርጌ ተረት አለች በልጅነታችን የሰማናት። አንዲት ጅራተ ቆራጣ ጦጣ ማር ጠብቂ ብለው አስቀምጧት። አስቀምጠው የሄዱ ሰዎች ውሃ ሊጠጡ ማሩን ግጥም አርጋ በልታ የከብት ዳሪ ሞልታ ከላይ ማር አርጋ ያው ማራችሁ ብላ ሰጠች። ገበያ ሄደው እንሸጣለን ብለው ሲሉ ሌላ ነገር ሆነ። ተናደው አሁን እሷን ትፈለግና ትያዝ ተብሎ ውሳኔ ተወሰነ። ሄደችና ያን ጦጣውን ሁሉ ጅራቱን ያልተቆረጠ ጦጣ ንጉሱ ይገደል ብለዋል ብላ አወጀች በሐሰት። ሁሉም ተቆረጠ። ምንድነው? በ1517 ጀርመን ላይ የአንድ ቤተ እምነት የቴዎሎጂ ምሁራን ያውም በከፍተኛ ደረጃ የጎሳ ግጭት መጣ። የማን? የላቲኖቹ ቫቲካን፣ የጣሊያኖቹና የጀርመኖቹ ግጭት መጣ። እርስ በርስ ሲጋጩ እነሱ የበላይ ሆኑ፣ እኛ የበታች ሆን እያለ የሚባል ክርክር ተነሳ። ያ ክርክር ሄዶ ሄዶ ምን ዞረ? ወደ ሃይማኖት። ከዚያ በኋላ የዋሁ ሕዝብ ትክክለኛው እምነት ይሄ ነው ብሎ የመጣበት ምክንያቱ የሉተር አነሳስ ጎሳ ነው፣ ሌላ አይደለም። ስነ መለኮትም እንዳይባል እስከ መምህርነት ደረጃ ደርሷል። የዩኒቨርሲቲ መምህር ነው። እና ምን አስተምሮ መጣ ታዲያ? ከእነሱ ጋር ለመለያየት፣ ለመቃረን፣ ለመራቅ ሲል ምን አለ? ሰው አንድ ጊዜ በጸጋው ከዳነ በኋላ አይኮነንም። እንደውም የያዕቆብን መልእክት በእኔ አንደበት ሊነገር የማይገባውን ስድብ ሰድቦ ከአዲስ ኪዳን አሁን እነሱ እኛ ሙሉን ይዘን እንቀበላለን ይላሉ አይደለም። መስራቹ ግን የያዕቆብን መልእክት ተሳድቦ ጥሎታል። እና አንድ ጊዜ ሰው አምኖ በመስቀሉ ስራ፣ በክርስቶስ ስራ ምንም መስራት ካልቻልን እኛ በዚያ ከጸደቅን በኋላ ኃጢአት ብንሰራም አንኮነንም የሚል ትምህርት አላቸው። እውነት ነው። ሰው አንዴ በክርስቶስ ስጋና ደም ከጸደቀ በኋላ አይኮነንም።
የሰው ልጅ ሊጸድቅ የሚችለው ወይም ደግሞ ሊድን የሚችለው ሃይማኖትን ከስራ ጋር፣ ስራን ከሃይማኖት ጋር አንድ አድርጎ ሲይዝ ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ ሰዎች በእርሱ ማመን እንዳለባቸው ከሰበከ በኋላ ደግሞ ስራ መስራት እንዳለባቸው እኮ በስፋት ሰብኳል፣ በስፋት አስተምሯል። የማቴዎስ ወንጌል ምዕራፍ 25 ከቁጥር 31 ጀምሮ እስከ መጨረሻው ድረስ ያለው መልእክት እኮ ስራን ነው የሚያመለክተው፣ አይደለም እንዴ? ተርቤ ያበላችሁኝ፣ ተጠምቼ ያጠጣችሁኝ፣ የአባቴ ቡሩካን ኑ ነው ያለው። ተርቤ ብሎ ተርቤ አበልታችሁኛል። እንደውም ሲመልሱ ይላል እዚያው ላይ መቼ ተርበህ አይተንህ አበላንህ? መቼ ተጠምተህ አይተንህ አጠጣንህ? ከነዚህ ከተናናሾቹ በእኔ ካመኑት ከተናናሾቹ ለአንዱ ያደረጋችሁት ለእኔ አድርጋችሁታል። ስለዚህ ኑ ወደ እኔ የዘላለምን መንግሥት ውረሱ ይላቸዋል የሚል ጥያቄ ነው ያስቀመጠው ጌታችን መድኃኒታችን ኢየሱስ ክርስቶስ። እንደውም ይህንን እኮ ቃል ከመናገሩ በፊት እረኛ በጎቹን በቀኙ ፍየሎችን በግራ እንደሚያስቀምጥ፣ ማለትም አንድ እረኛ በጎችን ከፍየሎች፣ ፍየሎችን ከበጎች እንደሚለይ ሁሉ እንዲሁ ጌታችን መድኃኒታችን ኢየሱስ ክርስቶስ ዳግመኛ ሲመጣ በጎችን ከፍየሎች ለይቶ በቀኙ እንደሚያቆማቸው፣ ፍየሎችን ደግሞ ከበጎች ለይቶ በግራ እንደሚያቆማቸው፣ ፍየል የተባሉትም ኃጢአተኞች እንደሆኑ፣ በጎች የተባሉትም ጻድቃን እንደሆኑ፣ የዳኑ ሰዎች ማለት የጸደቁ ሰዎች እንደሆኑ በሚገባ አስቀምጧል ከዚያ ላይ። እና ይህንን ጥያቄ እንደሚጠይቅ፣ ጌታችን ሲመጣ ይህን ጥያቄ እንደሚጠይቅ ያስተላለፈው መልእክት ምንድን ነው? ተርቤ አበላችሁኝ ኑ ነው። በዚህ ደግሞ ተቃራኒ ያስቀመጠው ምንድን ነው? ተርቤ አላበላችሁኝምና ተጠምቼ አላጠጣችሁኝምና ከእኔ ሂዱ ነው። ተመልከቱ፣ ማብላት ማጠጣት ስራ ነው። አሁን እዚህ ላይ አሁን ኑ ያለው አምናችኋልና ኑ አይደለም እኮ እዚህ ላይ ያለው። በእኔ ስላመናችሁ ከድንግል ማርያም መወለዴን፣ በቀራንዮ መሰቀሌን፣ መነሳቴን፣ ዕርገቴን፣ ዳግም ምጽአቴን ስላመናችሁ ኑ አይደለም። የተራበ ስላበላችሁ ኑ፣ የተጠማ ስላጠጣችሁ ኑ፣ እንግዳ ስለተቀበላችሁ ኑ፣ የታመመ ሰው ስለጠየቃችሁ ኑ፣ የታሰረ ሰው ስላስፈታችሁ ኑ ነው ያለ። እነዚህ ነገሮች ምንድን ናቸው? ስራ ናቸው። ስራ የምንለው ይሄንን አይደለም? መንፈሳዊ ስራ የምንለው፣ የወንጌል ስራ የምንለው፣ ክርስቲያናዊ ስራ የምንለው እኮ ይህ ነው። ስለዚህ ይህንን ስራ የሰራችሁ ኑ መንግስቴን ውረሱ ብሏል። ይህንን ስራ ያልሰራችሁ ደግሞ ሂዱ ካለ አንድ ሰው አምኖ የተራበ ገሃነም እንደሚገባ ግልጥ የሆነ ቃል ነው። ይህ ቃል ምንም ትርጉም የማያስፈልገው፣ እንደዚህ ነው ትርጉሙ ሊባል የማይችል፣ በቃ ደረቅ የሆነ የማያሻማ ቃል ነው። ይሄ ቃል የጌታችን የመድኃኒታችን የኢየሱስ ክርስቶስ ትእዛዝ ነው። ይሄ ቃል የነቢይ ቃል አይደለም፣ የሐዋርያ ቃል አይደለም። አይ ንባቡ እንደዚህ ነው እንደዚህ ይተረጎማል አይባልም። ራሱ ባለቤቱ መድኃኒታችን ኢየሱስ ክርስቶስ ይህን ስራ የሰራ ከኔ ጋር ትኖራለህ፣ ይህን ስራ ያልሰራ ከኔ ጋር አትኖርም ብሎ ሰው መልካም ስራ በመስራቱ መንግስቱን እንደሚወርስ፣ መልካም ስራ ያልሰራ ሰው ግን የመንግስቱ ወራሽ እንደማይሆን ገሃነም እንደሚወርድ በአራት ነጥብ አስቀምጦታል። ይህንን የሚያስተባብል ሰው ይኖራል ብዬ አላስብም። መልእክቱ የተላከው በገላትያ ላሉ ክርስቲያኖች ነው። ምንጊዜም ሐዋርያው ቅዱስ ጳውሎስ 14ቱን መልእክታት የላከው ለክርስቲያኖች ነው። መጀመሪያ ያስተምራቸዋል፣ ያጠምቃቸዋል፣ ቤተ ክርስቲያኑን ይመሰርታል። ከዚያ በኋላ እነዚያ ክርስቲያኖች በምን ሁኔታ እንዳሉ ያውቅ ዘንድ ከደቀ መዛሙርቱ አንዱን ይልካል። ደቀ መዛሙርቱ ሂደው በእነዚያ ክርስቲያኖች መካከል አንዳንድ ስህተት ካለ፣ መግጭት ካለ ከዚያ በኋላ ሐዋርያው ቅዱስ ጳውሎስ ይህን ሰምቶ ለማስተካከል ይጽፋል። በዚህ መልኩ ነው ሐዋርያው የሚጽፈው። ስለዚህ ገላትያ ውስጥ ላሉ ክርስቲያኖች ነው የጻፈው። ገላትያ ውስጥ ላሉ ክርስቲያኖች ደግሞ ይህንን መልእክት ሲጽፍ እነዚህን የዘረዘራቸው 9 ስህተቶችን የሚሰሩ ሰዎች መንግሥተ ሰማያትን መውረስ እንደማይችሉ ዘግቷል። ስለዚህ ሐዋርያው ቅዱስ ጳውሎስ የሚያስተምረው እንደ ጌታችን እንደ ኢየሱስ ክርስቶስ ስለሆነ ከወንጌል የተለየ ትምህርት ስለማያስተምር ጌታችን መድኃኒታችን ኢየሱስ ክርስቶስ ያበላ ያጠጣ ወደ እኔ ኑ፣ ያላበላ ያላጠጣ ደግሞ ሂድ ብሎ እንደተናገረ ሁሉ ልክ ያን መሰረት በማድረግ ሐዋርያው እነዚህን የኃጢአት ስራዎች የሰሩ ሰዎች መንግሥተ ሰማያት አይገቡም ብሎ አስቀምጧል። የወንጌሉን የኢየሱስ ክርስቶስን ቃል ተከትሎ ነው ሐዋርያው የሄደው እና አሁን ሐዋርያው ትክክል ነው። እንግዲህ ከዚህ ላይ ማየት ያለብን በስራ አይደለም ብሎ የጻፈም ሐዋርያው ነው። ይህንን ያልሰራ አይጸድቅም ያለ ሐዋርያው ነው። ስለዚህ ሐዋርያው እርስ በርሳቸው የሚጋጩ ቃላትን ሊናገር አይችልም። ከዚህ ላይ በስራ አይደለም ሲል ምን እንደሆነ ቅድም እንዳየነው ማለት ነው ማወቅ አለብን። እዚህ ላይ ደግሞ ይህን ስራ ያልሰራ መንግሥተ ሰማያት አይገባም ብሏል። አዎ ያልጾመ፣ ያልጸለየ፣ ትዕግስት የሌለው፣ ትሕትና የሌለው፣ ፍቅር የሌለው፣ ያልመጸወተ ሰው አይጸድቅም የሚለውን ሐዋርያው አስቀምጧልና የሐዋርያው ትምህርት ትክክል ነው። የኛ አረዳዳችን ሊስተካከል ይገባዋል ነው። የማቴዎስ ወንጌል ምዕራፍ 7 ከቁጥር 21 ጀምሮ ጌታችን መድኃኒታችን ኢየሱስ ክርስቶስ ይህም ስለ ስራ ያስቀመጠው ኃይለ ቃል ነው። ትክክል ነው። ጌታ ሆይ ጌታ ሆይ ማለት እንግዲህ ሰዎች አምነው ጌታ ሆይ ጌታ ሆይ ሊሉ ይችላሉ። አምነው መጽሐፍ ቅዱስን እያነበቡ ጌታ ሆይ ይላሉ። ግን ከስራ ባዶ ከሆኑ ማለት ነው። ከስራ ባዶ ከሆኑ መንግሥተ ሰማያትን አያዩትም። የኔ አይደሉም። እንደውም አላውቃችሁም እላችኋለሁ። ጌታ ሆይ ብለህ የጌታን ስም በመጥራት ብቻ አትጸድቅም። ይሄ ነው እኮ መልእክቱ። አሁን የእግዚአብሔርን ስም የሚጠራ ሁሉ ይድናል የሚል መጽሐፍ አለ። የእግዚአብሔርን ስም የሚጠራ ሁሉ ይድናል። አዎ። በምን መልኩ? በእምነት የጠራ ይድናል። በእምነት የጠራ ብቻ ይድናል? አይድንም ማለት ደግሞ ከዚህ ላይ ዝም ብሎ ጌታ ሆይ ጌታ ሆይ ኢየሱስ ሆይ ክርስቶስ ሆይ ያለ ሁሉ አይድንም። የሚድነው ማን ነው? አስቀመጠ ለይቶ፣ የሰማያዊ አባቴን ፈቃድ ያደረገ። የእግዚአብሔር ፈቃዱ ምንድን ነው ነው? አሁን የእግዚአብሔር ፈቃዱ የተራበ እንድናበላ፣ የተጠማ እንድናጠጣ፣ የተራቆተውን እንድናለብስ፣ ድሃውን እንድንጎበኝ፣ ትዕግስተኞች እንድንሆን፣ የትህትና ሰዎች እንድንሆን፣ የፍቅር ሰዎች እንድንሆን፣ ምጽዋት የምንመጸውት እንድንሆን፣ እንድንረዳዳ፣ እንድንተሳሰብ፣ መልካም ስራ እንዲኖረን እግዚአብሔር የሚፈቅደው ይህንን ነው። ይህንን ያደረገ የእግዚአብሔርን ፈቃድ የሰማያዊ አባቴን ፈቃድ ሲል ይህን ያደረገ ይጸድቃል እንጂ ይህን ያደረገ መንግስቱን ይወርሳል እንጂ ዝም ብሎ በቃል ብቻ ማለት ነው የፈለገውን ኃጢአት እየሰራ እንደ ስጋ ፍላጎቱ እየሄደ የስጋ ፍላጎቱን እየፈጸመ ማለት ዝሙት ሲፈልግ እየዘሞተ፣ ስርቆት ሲፈልግ እየሰረቀ፣ መግደል ሲፈልግ እየገደለ ጌታ ሆይ ጌታ ሆይ የሚለውን ምን እለዋለሁ ነው ያለ። አላውቅህም ይሄ ነው። አላውቅህም እለዋለሁ። እንደውም ያን ጊዜ ታምራት እኮ በስምህ አድርገናል ይሉኛል። አላውቅህም፣ ለማታለል ነው፣ እያታለልክ ነው።
ውሸታም ነህ እለዋለሁ እኮ ነው ያለው። ኧረ በስምህ አጋንንት አውጥተናል፣ ገንዘብ ልሰበስብ ነው ጋኔን አወጣለሁ ያልከው የገንዘብ መሰብሰቢያ ነው፣ ውሸትክን ነው፣ አላውቅህም፣ በእኔ ስም ስትነግድ ኑርሃል እልሃለሁ። እንደዚህ ነው እያለ ያለው። አሁን በስሙ የሚነግዱ ብዙ ናቸው። ጋኔን እናወጣለን ብለው በክርስቶስ የሚነግዱ አሉ። ብዙ ጠንቋዮች። ያ ጥንቁልና የተጠላ ስለሆነ ጥንቁልና የሚለው ስም ስለተጠላ ጥንቁልናን በኢየሱስ ክርስቶስ ስም እያካሄዱት ነው። ተመልከቱ። አሁን በዘመናችን ስሙ የኢየሱስ ክርስቶስ ነው፣ በውስጡ ግን ጥንቆላ ያካሂዱበታል። እነዚህን ሰዎች ነው እንግዲህ ኢየሱስ ክርስቶስ አላውቃችሁም እላችኋለሁ። ስለዚህ በስሙ የሚነግድ ውሸታም አስመሳይ ሁሉ አላውቅህም ይባላል። ያኔ
መልካም ነው። አምኖ ተጠምቆ ኃጢአት ከሰሩ መውደቅ እንዳለ በማቴዎስ ወንጌል ምዕራፍ 7 ቁጥር 21 ላይ ነገሩን። በገላትያ መልእክት የሐዋርያው ጳውሎስ ለገላትያ አብያተ ክርስቲያናት የጻፈውን መልእክት ምዕራፍ 5 ቁጥር 21ን ዘርዝረው ነገሩን። ክብር ይስጥልን አባቴ። ገላትያ የነበሩ ክርስቲያኖች ክርስቲያን ነበሩ፣ አምነዋል፣ ተጠምቀዋል። ነገር ግን የስጋን ስራ ከሰራችሁ እግዚአብሔር መንግስት አትወርሱም ነው ያላችሁ። ሌላው ደግሞ ምንድነው አንድ ጥያቄ የማመጣው ብዙ ጊዜ ሰዎችን ይዟቸዋል ወይ በአውቶቡስ እንትን ፋርማታ መጠበቂያ እንዲሁ ደግሞ በየመስሪያ ቤታቸው በእቅድ ነው አባቴ፣ በእቅድ ተጠንቶ እዚህ ቦታ በተለይ ባለስልጣናትን አድ ነው። ባለስልጣን እንግዲህ በሀገር ስራ ላይ በተለያየ ነገር መጽሐፍ ቅዱስ የማንበብ የማስቀደስ የምን ጊዜው ላይኖር ይችላል። እንዲህ አይነት ሰው ሲያጋጥማቸው እነሱ አንዲት አንዲት ጥቅስ ብቻ ነው የሚያሳዩት። ኦርቶዶክሶች እኮ መጽሐፍ ቅዱስን አያውቁትም፣ ተቃራኒ ናቸው። መጽሐፍ ቅዱስ በጸጋ ትድናለህ እያለ እነሱ ሌላ ያስተምራሉ ይላል። ይኸው ለምሳሌ የገላትያ መልእክት ምዕራፍ 5 ቁጥር 4 ላይ በሕግ ልትጸድቁ የምትፈልጉ ከክርስቶስ ተለይታችሁ ከጸጋው ወድቃችኋል ይላል። ሕግ አያስፈልግም ጸጋ ብቻ ነው ይላሉ። ምንድን ነው ይሄ መልሰዎት?
አሁንም እዚህ ላይ ሕግ የምትለዋን ብቻ ነው ነጥቀው የሚወስዱ። ሕጉ የትኛው ሕግ ነው? በየትኛው ሕግ የኖሩ ሰዎች ናቸው ይህ መልእክት የተላለፈላቸው? ስለ የትኛው ሕግ ነው እየተናገረ ያለው ሐዋርያው? ስለ የትኛው ሕግ ነው የሚናገረው ነው? መጀመሪያም ላይ እንዳልኩት ማለት ነው ከአይሁድ የመጡ ክርስቲያኖች በሕገ ኦሪታቸው በግዝረታቸው ይህን ካይና አትንካ የሚለውን በመጠበቃቸው የሚከብሩ የሚጸድቁ ይመስላቸው ነበረ። እንደውም ከአይሁድ የመጡ ክርስቲያኖች ከወንጌል ይልቅ ለኦሪት ቅድሚያ ይሰጡ ነበር። ከክርስቶስ ይልቅ ሙሴን ያበልጡ ነበር። ዓለም የዳነው በክርስትና ነው። ከክርስትናው ይልቅ የሕገ ኦሪቱን ሕግና ስርዓት እጅግ በጣም እጅግ በጣም ለመጠበቅ ይፈልጉ ነበረ። በዚያም እንደሚጸድቁ ይናገሩ ነበር። አሁን ሐዋርያው እነዚህ ሰዎች ከሕገ ኦሪት ወደ ሕገ ወንጌል ይመጡ ዘንድ ከሕገ ኦሪት ይልቅ የሰው ልጅ የዳነበት ሕገ ወንጌል መሆኑን ያውቁ ዘንድ በዚያ በሕገ ኦሪቱ መጽደቅ እንደማይችሉ ለማስረዳት በሕግ አይደለም ይላል ሐዋርያው። በሕግ አይደለም የሚለው ሕገ ኦሪቱን እንጂ ሕገ ወንጌልን አይደለም። አዎ በሕገ ኦሪት መጽደቅ አይቻልም። ሐዋርያው እንደውም ስለዚህ በስፋት እኮ ነው የሚናገሩ። ኦሪት የምታጸድቅ ቢሆን ኑሮ ወንጌል አይመጣም ነበረ። ኦሪትስ መርሃ ኮነተነ፣ ኦሪትስ እስከ ክርስቶስ ድረስ እየመራች አደረሰችን። ከዚያ በኋላ ግን ስራ የላትም፣ ለወንጌል አስረክባለች። ከዚያ በኋላ በኦሪት ያሉ ዋና ዋና ቃላት ዋና ዋና ሕጎች እንኳን ወደ ወንጌል ገብተው ከወንጌል ጋር ይሰራባቸዋል እንጂ ያ የኦሪቱ ሕግና ስርዓት ማለትም ለምሳሌ የመስዋዕቱ ስርዓት ይህን በግ እንደዚህ መሰዋት አለብህ፣ ፍየሉን መሰዋት አለብህ፣ ይህን መስዋዕት ማቅረብ አለብህ፣ ደሙን መረጨት አለብህ የሚለው እስከ ክርስቶስ ድረስ እንዲያገለግል ተሰራ እንጂ ከክርስቶስ በኋላ አያስፈልግም። ከክርስቶስ በኋላ በግ ሳይሆን እውነተኛው በግ ክርስቶስ ነው መስዋዕቱ። ከክርስቶስ በኋላ የክርስቶስን ስጋና ደም የበላ ይጸድቃል እንጂ የበግ ደም የተረጨ ሊጸድቅ አይችልም፣ ሊድን አይችልም የሚለውን መልእክት ለማስተላለፍ በሕግ አይደለም ይላል። እንግዲህ መጽሐፍ ቅዱስን ስናነብ ከላይ ያለውን ቃል አሁን በሕግ አይደለም ብሏል አይደለም? ይህን ወረድ ብለን ስናነባው ምን የሚል ነው ያገኘነው? መገረዝና አለመገረዝ ብሎ ገለጠው። አሁንም በዚህ ቦታ ላይ ከአሕዛብ የመጡና ከአይሁድ የመጡ ክርስቲያኖች ስላሉ፣ የተገረዙና ያልተገረዙ ክርስቲያኖች ስላሉ በሕግ አይደለም ሲል በመገረዝ አይደለም አለ።
ከዚያ በኋላ ዝቅ ብሎ ስለ መገረዝ ስላለመገረዝ አይደለም አሁን ዛሬ የምንወያይበት እያለ ነው ሐዋርያው። በዘመነ ሐዲስ አንተ ተገርዘሃል የእግዚአብሔር ነህ፣ አንተ አልተገረዝክም የእግዚአብሔር አይደለህም በማለት አይደለም። ይህ ትምህርታችን አይደለም፣ ስብከታችን አይደለም፣ የድነት መንገድም አይደለም ነው። መገረዝ አለመገረዝ ዋጋ የለውም። አሁን በዘመነ ክርስትና አንተ ተጠምቀሃል ትድናለህ፣ አንተ አልተጠመክም አትድንም። እንድትድን ተጠመቅ ነው፣ እንድትድን እመን ነው በዘመነ ክርስትና እንጂ እንድትድን ተገረዝ የሚል ትምህርት የለም ነው። ስለዚህ በሕግ አይደለም ሲል ይህን ሕግ መገረዝ ብሎ ገልጦታልና በዘመነ ሐዲስ መገረዝ እንደማያጸድቅ ነው እየገለጠ ያለው ማለት ነው።
ምን አለ ሐዋርያው ጳውሎስ? ነገር ግን ወንድሞች ሆይ እኔ ገና እስካሁን መገረዝን ብሰብክ እስካሁን ድረስ ለምን ያሳድዱኛል? እንግዲያስ የመስቀል እንቅፋት ተወግዷል። የሚያውኳችሁ ይቆረጧል። ይገረዙ እነሱ ከፈለጉ።
አዎ የሚያውኳችሁ ይቆረጡ።
ግዝረት ከክርስቶስ ጸጋ ጋር አይነጻጸርም። ተራ ነገር ነው።
አልሰብክም አለ እኮ፣ እኔ መገረዝን አልሰብክም። እዚህ ላይ ደግሞ አንዳንዶቹ ሐዋርያው ቅዱስ ጳውሎስ ወደ ኦሪት ተመልሷል፣ እርሱም መገረዝን እየሰበከ ነው እያሉ ክርስቲያኖችን ለማወክ የተሳሳተ ስብከት ይሰብኩ ነበርና እኔ መገረዝን ብሰብክ እኔ መገረዝን አልሰብክም፣ ስለ መገረዝ አይደለም፣ ስለ መገረዝ አልጨነቅም። እኔ የምሰብከው ኢየሱስ ክርስቶስን ነው እንጂ ተገረዝ አትገረዝ አይደለም የሚለውን በግልጥ አስቀምጧል ማለት ነው።
ዝቅ ብሎ ደግሞ ምን አለ? ወንድሞች ሆይ እናንተ ለአርነት ተጠርታችኋልና ብቻ አርነታችሁ ለሥጋ ምክንያትን አይስጥ፣ ነገር ግን በፍቅር እርስ በርሳችሁ እንደ ባሪያ ሁኑ። ሕግ ሁሉ በአንድ ቃል ይፈጸማልና እርሱም ባልንጀራህን እንደ ራስህ ውደድ የሚል ነው። ነገር ግን እርስ በርሳችሁ ብትነካከሱ ብትበላሉ እርስ በርሳችሁ እንዳትጠፋፉ ተጠንቀቁ። ነገር ግን እላለሁ በመንፈስ ተመላለሱ፣ የሥጋን ምኞት ከቶ አትፈጽሙ አለ። ይሄ ማለት ያ የሥጋ ምኞት መግደል፣ መስረቅ፣ ሕግን አክብሩ እያለ ነው ማለት ነው።
በስጋ ምኞት አይደለም ሲል አሁን የስጋ ምኞት ምንድን ነው? መንፈሳዊ ስራ እንዳንሰራ የሚገድበን ነው። የስጋ ምኞት አሁን ዝሙት ሊሆን ይችላል፣ ስርቆት ሊሆን ይችላል፣ ስግብግብነት ሊሆን ይችላል፣ የስልጣን ፍላጎት ሊሆን ይችላል። በአጠቃላይ ከመንፈሳዊ ስራ የሚያወጣ ግን ለጊዜው ስጋን ደስ የሚያሰኝ ሊሆን ይችላል። በዚህ አይደለም፣ በስጋ ምኞት አይደለም፣ በመንፈስ ነው እንጂ ሲል በመንፈስ ነው እንጂ ማለት በመንፈሳዊ ስራ ነው እያለ እኮ ነው። መንፈሳዊ ስራ ደግሞ ጾም ነው፣ ጸሎት ነው፣ ምጽዋት ነው፣ ራስን መግዛት ነው፣ ራስን መቆጣጠር ነው፣ ራስን ለሕግ ማስገዛት ነው። ይሄ ነው መንፈሳዊ። በመንፈስ ሲል በመንፈሳዊ ስራ ነው እያለ ነው። በስጋ ምኞት አይደለም ማለት ስጋ በሚፈልገው የኃጢአት ስራ አይደለም፣ መንፈሳዊ ስራ በመስራት ነው እያለ መንፈሳዊ ስራ እንደሚያከብረን እንደሚያጸድቀን ነው ሐዋርያው በግልጥ እየተናገረ ያለው ማለት ነው።
ስለዚህ ከላይ ሕግ ያለው ግዝረትን ነው። ደግሞ እነዚህ የስነ ምግባር ሕግጋት ለዳነ ሰው የግድ መደረግ አለባቸው ማለት ነው። ለቲቶም እንኳ እንዲህ ያለው ነገር አለ። የምንድንበት ጸጋ ተገልጧልና አለ። ይህም ጸጋ ኃጢአትንና ዓለማዊ ምኞትን ክደን እያቀላቀሉ ሰዎችን ግዝረትን የስነ ምግባር ሕግ እያስመሰሉ ሰዎችን ጎድተውበታል አባቴ። እሺ አሁን ወደ ሐዋርያው ጳውሎስ መልእክት ወደ ሮሜ ሰዎች ምዕራፍ 5 ቁጥር 15 ላይ ያለውን ሐሳብ አነሳለሁኝ። ነገር ግን ስጦታው እንደ በደሉ መጠን እንደዚያው አይደለም፣ በአንድ ሰው በደል ብዙዎች ሞተዋልና። ነገር ግን እግዚአብሔር ጸጋም በአንድ ሰው በኢየሱስ ክርስቶስ ጸጋ የሆነውን ስጦታ ከዚያ ይልቅ ለብዙዎች በዛ። አንድ ሰውም ኃጢአትን በማድረጉ እንደሆነው መጠን እንደዚያው ስጦታው አይደለም። ፍርድ ከአንድ ሰው ለኩነኔ መጥቷልና፣ ስጦታው ግን በብዙ በደል ለማጽደቅ መጣ ይላል። ይህ ሐሳብ ምንድን ነው?
አዎ ጸጋው ስጦታው እንደ በደሉ መጠን አይደለም። በዚህ ምዕራፍ ላይ በሮሜ መልእክት ምዕራፍ 5 በብዛት የሚናገረው ሐዋርያው አዳም በኃጢአቱ ዓለምን እንደጎዳው ኢየሱስ ክርስቶስ ደግሞ በጽድቁ ዓለምን እንዳጸደቀው ነው እየገለጠ ያለውና ይህንን ሲያነጻጽር የእግዚአብሔር ጸጋ የእግዚአብሔር ስጦታ እንደ በደሉ መጠን አይደለም አለ። ሊቃውንት ይህን ሲተረጉሙ ምን ይላሉ? አዳም በደለ፣ ዕፀ በለስን በላ፣ 5500 ዘመን ተኮነነ ይላሉ። ኢየሱስ ክርስቶስ አዳም ሆይ በሰራኸው ኃጢአት 5500 ዘመን ተኮንነሃል፣ አሁን ደግሞ እኔ 5500 ዘመን አጸድቅሃለሁ አላለውም ነው። የኢየሱስ ክርስቶስ ስጦታው ጸጋው በበደሉ ልክ በበደሉ መጠን አይደለም። ማለት 5500 ዘመን ተኮንናችሁ 5500 ዘመን ጽደቁ አይደለም ያለው። የተኮነኑት እጅግ በጣም ትንሽ ትንሽ ጊዜ ነው። 5500 ዘመን ነው። የሚጸድቁት ግን የማይቆጠር ዘመን ነው። ዘመን አይቆጠርም። እስከዚህ ጊዜ ድረስ ወይ እስከ 1 ሚሊዮን ዘመን ጸድቃችሁ እዚያ በኋላ ትኮነናላችሁ። እስከ 1 ሚሊዮን ዘመን ገነት ገብታችሁ መንግሥተ ሰማያት ገብታችሁ እዚያ በኋላ ትወጣላችሁ አላለም እግዚአብሔር። ይኸው በዚያ ልክ አላነጻጸረም። ስለዚህ የኢየሱስ ክርስቶስ ቸርነቱ ብዙ ነው፣ ጸጋው ብዙ ነው፣ ስጦታው ብዙ ነው። ይህንን ለመግለጥ ነው ሐዋርያው ጸጋው ስጦታው እንደ በደሉ መጠን አይደለም ሲል ይህንን ነው እያነጻጸረ ያለው ማለት ነው። እና የኢየሱስ ክርስቶስ ጸጋው ቸርነቱ በጣም ብዙ መሆኑን ነው እየገለጠ ያለው ማለት ነው።
ሌላው ደግሞ በሮሜ መልእክት የሐዋርያው ጳውሎስ መልእክት ወደ ሮሜ ሰዎች ምዕራፍ 6 ቁጥር 15 ላይ እንግዲህ ምን ይሁን ከጸጋ በታች እንጂ ከሕግ በታች ስላይደለን ኃጢአትን እንስራን አይደለም ይላል።
አዎ በጣም ጥሩ ነው ይሄ። አሁን እንግዲህ ምንድን ነው ብሎ የጥያቄ ምልክት ነው ያስቀምጠው ማለት ነው። ጥያቄ ያስቀምጥና አይደለም ብሎ ደግሞ ይመልሰዋል። ከጸጋ በታች እንጂ ከሕግ በታች አይደለንም አለ ሐዋርያው። ከጸጋ በታች ነን ሲል ከሕገ ወንጌል በታች ነን። ለሕገ ወንጌሉ እንገዛለን፣ ለኢየሱስ ክርስቶስ ጸጋ እንገዛለን። ኢየሱስ ክርስቶስ በመስቀል ላይ ለፈጸመው መከራ ወይም ደግሞ ለዋለልን ውለታ እንገዛለን። ይህንን የምትገልጥ ወንጌል ናትና ኢየሱስ ክርስቶስ ለሰራልን ሕግ ለወንጌል እንገዛለን፣ ከሕገ ወንጌል በታች ነን አለ። ከጸጋ በታች ነን ሲል ከሕገ ወንጌል በታች ነን እያለ ነው። ከሕግ በታች አይደለንም ማለት ግን ከሕገ ኦሪቱ በታች አይደለንም፣ ለሕገ ኦሪቱ አንገዛም እያለ ነው። ለሕገ ኦሪቱ አንገዛም። ያው ብዙ ጊዜ በስፋት እንደገለጽ ነው በሕገ ኦሪት ለተቀመጠው ስርዓት ወይም ደግሞ በሕገ ኦሪቱ የታዘዘውን መስዋዕት ለመፈጸም ለዚያ ሕግ አንገዛም። የምንገዛው ለሐዲስ ኪዳኑ ሕግ ነው። የክርስቶስን ስጋና ደም ተቀበሉ ተብሎ ይነገራል። የክርስቶስን ስጋና ደም በመቀበል ለስጋው ለደሙ እንገዛለን። የበግና የፍየል መስዋዕት ለማቅረብ ግን ለሕገ ኦሪቱ ግን አንገዛም። ስለዚህ ከሕገ ኦሪት በታች አይደለንም፣ በላይ ነን ነው። ከሕገ ወንጌል ግን በታች ነን ማለት ለሕገ ወንጌሉ እንገዛለን ማለት ነው አለና አሁን እኛ ሕገ ኦሪቱን ስለተው ነው፣ ሕገ ወንጌልን ስለተከተልን ክርስቲያኖች ስለሆን ኃጢአት እንስራ ወይ? አንድ ጊዜ አምነናል ብለን፣ አንድ ጊዜ ተጠምቀናል ብለን፣ አንድ ጊዜ የክርስቶስ ሆነናል፣ ከዚህ በኋላ ምንም ችግር የለብንም፣ ከኦሪቱ ስርዓትም ተላቀናል ብለን ኃጢአት እንስራ ወይ የሚል ጥያቄ ያቀርባል። ምን ብሎ መለሰው? አይደለም። ይኸው ይሄ ነው እንግዲህ አይደለም። ክርስቲያኖችን ብንሆን ኃጢአት አንሰራም። ኃጢአት ከሰራን ግን ኃጢአታችን እንያዛለን ማለት ነው። እና ሐዋርያው ግልጥ አድርጎ ስራ ብንሰራ እንጂ ዝም ብለን በወንጌልም ስላመን እንዲሁ ኃጢአት እየሰራን ብንኖር ገሃነም እንገባለን እንጂ መንግሥተ ሰማያት አንገባም የሚል ግልጥ የሆነ መልእክት ነው ማለት ነው ያስቀመጠው።
መጋቢ ሐዲሳት ስቡህ አዳምጤ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ሰዋስወ ብርሃን ቅዱስ ጳውሎስ ከፍተኛ መንፈሳዊ ኮሌጅ የትርጓሜ ሐዲሳት መምህር ጥሪያችንን አክብረው ይህን የመሰለ የተብራራ ግልጽ መልእክት ሰዎች ከመደናገር እንዲድኑ ስላስተማሩልን በአድማጭ ተመልካች ስም በእጅጉ እናመሰግናለን። የዕለቱን መርሃ ግብራችንን እዚህ ላይ ስናጠናቅቅ የዚህን ቀሪ ክፍል በቀጣዩ ሳምንት እንድትከታተሉን በአክብሮት እንጋብዛለን።